ሁርሶ ነበር የነበርከው? የት ነው?
አዎ።
ሁርሶ። Wow። ሌላው እንግዲህ የህይወቴ ገጽታ አንዱ ገና ወጣት፣ በጣም ወጣት young በነበርኩበት ጊዜ በወታደርነት አሳልፌያለሁ። የሰጠኝ ዲሲፕሊን አለ፣ የተማርኩበት በጣም ብዙ ነገር አለ። በጣም ብዙ ወዳጆች አፍርቻለሁ። እንግዲህ ከነሱ መካከል አንዱ ደግሞ በላይ ማንጁስ ነው ማለት ነው። በእርግጥ በትክክል አላስታወስኩም፣ ግን ማንጁስ ለትንሽ በእድሜ ትናንሽ ለሆኑ ልጆች የሚሰጥ ስም ነው። ምናልባት እሱ በዛን ጊዜ ወይ እንደዛ ሆኖ ሊሆን ይችላል ወይ አላወኩም፣ ግን በዛ ስም የሚጠራ ሰው እንዳለ ትዝ ይለኛል። ፎቶ ባይ ምናምን ግን ላስታውስ እችላለሁ። በትክክል ባለማስታወሴ ግን ይቅርታ አድርግልኝ በላይ። ስላደረግከው ነገር ደግሞ እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
ችግር የለም። እሺ አባቴ፣ እኔም 16 ዓመት የነበር የዛኔ፣ ያው ለዛ ነው እንዳልከው ነው አገላለጽ ልክ ነው። ልጅ ነበርኩኝ፣ ለዛ ነው ማንጁስ የተባልኩት።
እኮ በቃ እንደዛ ነው የሚሆነው። ያው thank you፣ በጣም አመሰግናለሁ። ሌላ ጊዜ በደንብ አጋራችኋለሁ ስለዚህም ነገር። በነገራችን ላይ እዛም ያሳለፍኩበት life በጣም አሪፍ ነገር ነው። ብዙ ነገር ተምሬያለሁ እና እሱም በራሱ በወታደር ቤት ማለፍ የሚሰጣቸው ነገሮች አሉት። በሱ በኩልም ያገኘኋቸውን አንዳንድ ነገሮች share አደርጋችኋለሁ። ከዚህኛው platform ሩቅ ነበርኩ የነበርኩት፣ የተወሰኑ ቪዲዮዎች ብቻ ነበር ያጋራሁት። ቅድምም እንዳላችሁት በጣም ሰፊ ጊዜን ወስጄ የሚሰራሁበት ቴዴል ቲዩብ ነው። ቴዴል ቲዩብ ላይ እንትን interview ዎችም እነማን ያዘዋል፣ እነ ስለሺ፣ እነ አምባሳደር ስለሺ፣ ቤቲ ልክነሽ አይታችኋቸው ይሆናል ብዬ አስባለሁ። ወጣት ልጆች ቪዲዮ፣ እንትና አርቲስት ታጠቅ፣ thank you በጣም ደውለህ text አድርገህ በተለያየ መንገድ ስታበረታታኝ ነበረ ወንድሜ፣ በጣም አመሰግናለሁ። ከእሱ ጋር ያደረግናቸው interview ዎች ነበሩና አሁን ደግሞ ወደዚህኛው platform ለመምጣት በጣም ጓጉቻለሁ። ምክንያቱም ያየሁት አቀባበል፣ ያየሁት ነገር፣ ብዙ ነገሮች ስላሉ፣ ብዙ ልንለዋወጣቸው ልንማማርባቸው ያሉ ነገሮች ስላሉ እኔም በጣም ከዚህ ቦታ ላይ ብዙ እንደነ ወንዴ ካሉ ብዙ ልጆች ጋራ ሌሎችም በጣም በርካታ እዚህ ላይ በጣም እየሰራችሁ ያላችሁ ወንድሞቼ እና እህቶቼ ከእናንተ ብዙ ልማርበት የምችለው ነገር ስለሆነ መምጣቴን በጉጉት እናፍቀዋለሁ። እመጣለሁ። ግን በአጠቃላይ social media ው ላይ የነበረው ርብርብ፣ ስለ እኔ ያደረጋችሁት መልካም ነገር፣ ስለ እኔ የተናገራችሁት መልካም ቃል፣ የጻፋችሁት፣ ያበረታታችሁኝ፣ የጸለያችሁልኝ፣ ዱዓ ያደረጋችሁልኝ፣ በሁሉም አይነት ተቋማት ውስጥ፣ በሃይማኖት ተቋማት ውስጥ ያላችሁ ሁላችሁም ስላደረጋችሁት ርብርብ፣ ስላደረጋችሁት ቀናነት በጣም ነው ማመሰግናችሁ። በጣም ነው ማመሰግናችሁ። ደግሜ ምናልባት ዘግየት ብላችሁ የመጣችሁ ካላችሁ ብዬ ነው እንጂ በጣም ወደ መጀመሪያ አካባቢያችን በጣም በዝርዝር በስፋት እያወራን እየተናገርንበት የመጣነው ጉዳይ ነው። በዚሁ አጋጣሚ ያንን መልእክት post ካደረግኩ በኋላ ያው መንፈሳዊውን ነገር መቀጠሌ እንዳለ ሆኖ፣ ጸበል መጠመቄ እንዳለ ሆኖ፣ የተለያየ ነገር እንዳለ ማድረጌ እንዳለ ሆኖ ትንሽ አንድ hesitate የምታደርግ ነገር አጋጥማኝ ነበረ። ምንድነው እሱም? ያው ከነበረኝ እንትን የተነሳ ማለት ነው፣ ከነበረኝ character፣ ከነበረኝ ባህሪ የተነሳ ያንን ነገር share ካደረግኩ በኋላ አእምሮዬ ላይ አንዳንድ ነገሮች ተፈጥረው ነበረ። ምንድነው እነሱም? ይሄ እንዴት ራስህን በዚህን ያህል ልክ እንትን ታጋልጣለህ አይነት ነገር። እንዳልኳችሁ እኔ በባህሪ introvert አይነት ወይም ደግሞ shy ወይ ይሄ ራሱን በቃ ደብቆ ደብቆ የሚኖር አይነት ሰው አለ አይደል? በኋላ የሆነ ነገር ካፈነዳ በኋላ ደግሞ ከእንደገና የጭንቅላት ክስ ገጥሞኝ ነበረ። እንዲህ አሁን እኔ ራሴን እንደዚህ ያጋለጥኩ፣ ራሴን እንደዚህ ሆንኩ አልኩኝ ምናምን የሚል ብዥ የሚያደርግ ግራ የሚያጋባ ነገር ተፈጥሮብኝ ነበር። እና በዚሁ አጋጣሚ አንድ ዶክተር፣ ወጣት ልጅ ነው ወዳጄ፣ text አድርጎልኝ ነበረ በዚሁ account እና አለ፣ እንደውም አሁን አላየሁትም ዛሬ፣ ዶክተር ልዑል ይመስለኛል እና የሆነች phrase አስቀምጦልኝ ነበርና contact አደረግኩት እና ነገርኩት ይሄንን ነገር። በዛም በኩል ያለው ነገር እንትን የሚደረግ አይደለም ልላችሁ ፈልጌ ነው። በሕክምናውም እግዚአብሔር ነው የሕክምናውንም መንገድ የሚሰጠው፣ ጥበብን የሚሰጥ እግዚአብሔር ነው እና ነገርኩት። አረ እንደዚህ ካደረግኩ በኋላ እኮ እንደዚህ አይነት ስሜት ደግሞ ተፈጠረብኝ ጭንቅላቴ ላይ ምናምን አልኩት። የተወሰነ ነገር ነው የነገርኩት። የተወሰነ ነገር አወራኝ። በቃ ማድረግ የሚገባኝን ነገር ነገረኝ። ሊያጋጥም የሚችል ነገር መሆኑንና እዛ ላይ focus እንዳላደርግና ወደ መጣሁበት ወደዛ ወደ ጸበሉ ወደ ጸሎቴ focus እንዳደርግ መከረኝ እና ከዛ በእውነትም እንዳለው ራሴን እያረጋጋው ወደዛ ቀጠልኩኝ። ወደዛው ጭልጥ ብዬ ገባሁ እላችኋለሁ። እና በዚሁ አጋጣሚ ይህንን ወንድሜን ዶክተር